በርሜል ቅዱስ ጊዮርጊስ የሚሄዱ መንገደኞች ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር በዚህ ጉዞ ከ economy class እስከ business class ጭቅ አድርጎ ነው የቆረጠው። ይሄ እስከ ዛሬ ካዘጋጀነው ጉዞ ለየት ያደርገዋል። በጣም ብዙ ሰው በረራዬ ስንት ሰዓት ነው እያለ ይጠይቃል፣ ትኬታቸውን ወስደው ማለት ነው። ስለዚህ አሁን እኛ የራሳችንን ኃላፊነት በአግባቡ ለመወጣት የኢትዮጵያ አየር መንገድ በነገው ዕለት የበርሜል ቅዱስ ጊዮርጊስ ተጓዥ መንገደኞችን
ሀገረ እግዚአብሔር በጾም በጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በሀገር ውስጥና ከሀገር ውጭ የምትገኙ ውድ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንደምን አላችሁ? ይህ ኤልሻዳይ ኦርቶዶክሳዊ ሚዲያ ነው። ለጉዞ አጠር ያለ ምጥን ያለ መረጃ ልንሰጣችሁ ከወንድማችን ከዘማሪ ዳዊት ጋር ተገኝተናል። እስከ መጨረሻው ድረስ ተከታተሉን። ነገ ማለትም ህዳር 13 መነሻውን አድርጎ ህዳር 23 መመለሻውን የሚያደርገው የበርሜል ቅዱስ ጊዮርጊስና የምርት ደለጎ ቅዱስ ኪዳነ ምሕረት ጉዟችንን በሚገርምና በሚደንቅ ሁኔታ ምዝገባ አጠናቀን ለነገ ለጉዟችሁ የሚያስፈልጋችሁን ግብአቶች ተዘጋጅታችሁ እንድትመጡ ማብራሪያ ልንሰጣችሁ ተገኝተናል ማለት ነው። እንግዲህ ሁላችሁም ትኬታችሁን ይዛችኋል፣ ትኬታችሁን ወስዳችኋል። በቴሌግራምም በ soft copy ም ቢሮ መጥታችሁ እጅ በእጅ በመውሰድም በወረቀት ማለት ነው። ስለዚህ ትኬታችሁን እጃችሁ ላይ ያለውን ትኬት ወይም ስልካችሁ ላይ የላክንላችሁን የ plane ትኬታችሁን በምን አይነት አግባብ መረዳት እንዳለባችሁ ወንድማችን ዘማሪ ዳዊት ማብራሪያ ይሰጣችኋል ማለት ነው። የቀጣይ ጉዞ ምዝገባ ህዳር 27 መነሻ ታህሳስ 6 መመለሻ፣ December 6 መነሻ December 15 መመለሻ ጉዞ ተዘጋጅቷል። ከነገ ጀምራችሁ ቀድማችሁ በመመዝገብ የዚህ በረከት ተካፋይ ሁኑ። በጣም በሚገርምና በሚደንቅ ሁኔታ የኢትዮጵያ አየር መንገድ በነገው ዕለት የበርሜል ቅዱስ ጊዮርጊስ ተጓዥ መንገደኞችን የሚያስተናግድበት ሁኔታ ነው የሚመስለው። እኛ ጋር ባለው data በጣም በሚገርምና በሚደንቅ ሁኔታ የሰማዕቱ የቅዱስ ጊዮርጊስ ስም በአየር መንገዱ ላይ ከፍ ብሎ የሚታይበት ዕለት ነው ነገ በሚደንቅና በሚገርም ሁኔታ። ስለዚህ ይህ በረከት እንዳያመልጣችሁ ተጓዥ መንገደኞቻችን በጠዋት ትኬታችሁ የተጻፈበትን በመረዳት በማየት በትክክለኛ በሰዓታችሁ check-in አድርጋችሁ ለመብረር ያግዛችሁ ዘንድ ወንድማችን ዘማሪ ዳዊት ማብራሪያ ይሰጠናል። ወንድማችን ዘማሪ ዳዊት፣ ብዙ ሰዎች ትኬት ሲቆርጡ ትኬታቸው ላይ የሚጻፈው እንደ አውሮፓውያን አቆጣጠር ወይም በነጮች አቆጣጠር እንደሆነ እያስረዳን በደንብ አድርገን ትኬታቸውን በምን ሰዓት መገኘት እንዳለባቸው ለ check-in ትኬታቸው ላይ ከተጻፈው ሰዓት ቀደም ብለው የ2 ሰዓትና የ3 ሰዓት ልዩነት ቀደም ብሎ መገኘት እንዳለባቸው እያስረዳን ነበር። ዛሬ ግን በዚህ ሰዓት ይህንን መግለጫ የምንሰጠው የምስክርነት ፕሮግራማችንን ትተን ነው። ይሄ የሆነበት ምክንያት ምንድን ነው? በጣም ብዙ ሰው በረራዬ ስንት ሰዓት ነው እያለ ይጠይቃል፣ ትኬታቸውን ወስደው ማለት ነው። ስለዚህ አሁን እኛ የራሳችንን ኃላፊነት በአግባቡ ለመወጣት ከጠዋት 12 ሰዓት ከ35 ጀምሮ የሚበሩ flight ኦችን በዝርዝር እስከ መጨረሻው 11 ሰዓት ከ30 ድረስ የሚበሩትን በረራዎች በዝርዝር እንድታስረዳቸው እነሆ በአክብሮት ጋብዛለሁ።
መልካም፣ እንዴት አላችሁ? በዓለም ዙሪያ የምትገኙ የኤልሻዳይ ኦርቶዶክሳዊ ሚዲያ ቤተሰቦች፣ የኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር ህዳር 13 መነሻ ያደረገውን ህዳር 23 መመለሻ ያደረገውን ጉዞ እንግዲህ ዝግጅታችንን ደስ በሚል ሁኔታ ጨርሰን እንግዲህ ነገ አብረን ከእናንተ ጋር ልንጓዝ ነው። በዚህ መሰረት እንግዲህ ሁላችሁም ትኬታችሁን በመመልከት የአየር የበረራ ሰዓታችሁን እንድትከታተሉ ጥሪዬን አስተላልፋለሁ። ይህም ማለት የበረራ ሰዓታችሁ ትኬት ላይ የሚጻፈው በፈረንጆች አቆጣጠር ነው። ይህም ደግሞ ወደ ኢትዮጵያ ቀይራችሁ ስታዩት እንዳትደነጋገጡ ወይም እዛ ላይ በተጻፈው ሰዓት በኢትዮጵያን አቆጣጠር እንዳትገኙ አሁን በምነግራችሁ በፈረንጆች የተጻፈውን ትኬታችሁ የተጻፈውን ሰዓት እና በኢትዮጵያ ደግሞ ስንት ሰዓት መገኘት አለባችሁ የሚለውን መልእክት አስተላልፍላችኋለሁ። እንግዲህ በነገው ዕለት 14 በረራዎች አሉን። እኛ እንደ ማህበር ኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር ከጠዋት 12 ሰዓት ከ35 እስከ ማታ 11 ሰዓት ከ20 ድረስ በኢትዮጵያ አየር መንገድ ከአዲስ አበባ ወደ ባህር ዳር ቀጥታ በረራ ፕሮግራሞች አሉ። በዚህም መሰረት እንግዲህ የመጀመሪያው የበረራ ሰዓት ወይም ደግሞ departure ነው የምነግራችሁ። Departure ማለት ደግሞ plane ኑ የሚያኮበኩብበት ሰዓት ስለሆነ ከዛ በፊት ከ40 ደቂቃ በፊት check-in time ይጨርሳል፣ ይዘጋል ማለት ነው።
ስለዚህ እናንተ ቀድማችሁ የምትገኙት እቃም ስለምትጭኑ ቦርሳም ተፈትሻችሁ ስለምታሳልፉ 2 ሰዓት ቀድማችሁ ነው መገኘት ያለባችሁ። እንግዲህ በቅደም ተከተል እነግራችኋለሁ። የመጀመሪያው የማህበራችን የኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር ከአዲስ አበባ ባህር ዳር የመጀመሪያው በረራ ማለት ነው ጠዋት በፈረንጆች አቆጣጠር 6 ሰዓት ከ35 AM ነው። ይህ ማለት ደግሞ በረራው በኢትዮጵያ ጠዋት 12 ሰዓት ከ35 first round የመጀመሪያ round plane ኑ ይነሳል ማለት ነው። ስለዚህ በዚህ ሰዓት በራሪ የሆናችሁ ትኬታችሁ ላይ ET ብሎ 294 የሆናችሁ ተጓዦች 11 ሰዓት ሙሉ ለሙሉ አየር መንገድ ውስጥ መገኘት አለባችሁ። ከቻላችሁ ከ10 ተኩል ጀምሮ ተገኙ። ምክንያቱም local በረራ አብዛኛው flight ጠዋት ላይ ነው፣ morning ነው። ሐዋሳ፣ ጅጅጋ፣ መቀሌ በሁሉም ቦታ ያሉት በረራዎች ጠዋት ስለሚገኙ ግፊያ ስለሚበዛ ብዙ ሰዎች ትኬት የሚያመልጣቸው እዚህ በረራ ላይ ነው። በባለፈም እንደዚሁ ስለገጠመን ቀድማችሁ ይሄንን ማለት 10 ሰዓት ተኩል አየር መንገድ ተገኙ። ሌሊት 10 ሰዓት ተኩል እስከ 11 ሰዓት ተገኙ። ምክንያቱም ለ12 ሰዓት 10 ጉዳይ ሲል check-in ይዘጋል ማለት ነው፣ ቀድሞ ማለት ነው። ስለዚህ ቀድማችሁ በረራ 6 ሰዓት 12 ሰዓት ከ35 ነው፣ እኔ እዛው 12 ሰዓት ብደርስ እችላለሁ ካላችሁ አትችሉ። Check-in 40 ደቂቃ ቀድሞ ስለሚዘጋ first round ET 294 ወይም 294 ጠዋት በረራው የሚሆነው ማለት ነው። በፈረንጆች ትኬታችሁ ላይ 6 ሰዓት ከ35 AM፣ ይሄ ማለት በኢትዮጵያ ጠዋት 12 ሰዓት ከ35 ነው። እናንተ 10 ተኩል ጀምራችሁ ተገኙ። ሁለተኛው ከዛ በመቀጠል በረራው የሚሆነው እንግዲህ ET 194፣ ET 194 ነው። ይሄም ደግሞ ትኬታችሁ ላይ የሚለው 7 ሰዓት ከ35 AM ነው። ይህ ማለት በኢትዮጵያ በረራችሁ 7 ሰዓት ከ35 ያለው 1 ሰዓት ከ35 ነው ማለት ነው። ስለዚህ ለዚህ ደግሞ check-in ጠዋት 11 ሰዓት ተኩል አየር መንገድ መገኘት አለባችሁ። ከጠዋቱ 12 ሰዓት በረራ ጋር አብሮ ነው፣ ይሄኛው እንዳለቀ ያኛው ነው የሚከተለው ማለት ነው። ስለዚህ ቀድማችሁ እንድትገኙ ጥሪዬን አስተላልፋለሁ። ሶስተኛው በረራ ET 186 ነው። ሶስተኛው በረራ 186፣ ET 186 ሶስተኛው በረራ ነው ማለት ነው። ይህም ትኬታችሁ ላይ 8 ሰዓት ከ15 AM ይላል። ትኬታችሁ ላይ 8 ሰዓት ከ15 AM የሚለው በኢትዮጵያ 2 ሰዓት ከ15 ነው በረራችሁ ማለት ነው። ይህ ደግሞ morning በጠዋቱ 12 ሰዓት አየር መንገድ ብትገኙ ያለምንም ጭንቅ መብረር ትችላላችሁ ማለት ነው። አራተኛው በረራችን ET 182 ነው። ይሄም ደግሞ ትኬታችሁ ላይ ብዙ ሰዎች የቆረጡበት ነው። 4 ሰዓት ከ10 የሚለው፣ 4 ሰዓት ከ10 AM የሚለው ማለት ነው። ይህም ትኬታችሁ ላይ 10 ሰዓት ከ10 AM ይላል። አራተኛው በረራ ትኬታችሁ ላይ 10 ሰዓት ከ10 AM ይላል። በኢትዮጵያ ደግሞ 4 ሰዓት ከ10 ነው። ለዚህ በረራ ቀድማችሁ እናንተ 2 ሰዓት አየር መንገድ ተገኙ። አምስተኛው በረራ ET 188፣ ትኬታችሁ ላይ ET ብሎ 188 11 ሰዓት ከ40 AM ያለው ትኬት ከያዛችሁ የእናንተ በረራ ደግሞ 5 ሰዓት ከ40 ነው በረራችሁ፣ 5 ሰዓት ከ40 ነው። ስለዚህ 3 ሰዓት አየር መንገድ ውስጥ ቦሌ መገኘት አለባችሁ ማለት ነው። ስድስተኛው በረራ ET 244፣ ET 244 ነው። ይሄ ማለት ትኬታችሁ ላይ 12 ሰዓት ከ15 PM ይላል። PM ማለት በነገራችን ላይ ምሳ ሰዓት ማለት ነው። ይሄ ማለት ቀን 6 ሰዓት ከ15 ነው በረራችሁ ማለት ነው። እናንተ ደግሞ 4 ሰዓት አየር መንገድ መገኘት አለባችሁ። በዛው ተከትሎ ET 244፣ ET 244 ይላል ትኬታችሁ ላይ 12 ሰዓት ከ45 PM ይላል። 12 ሰዓት ከ45 PM የሚል ትኬት ከያዛችሁ የእናንተ በረራ ደግሞ ቀን 6 ሰዓት ከ45 ነው። እናንተ 4 ሰዓት ተኩል አየር መንገድ እንድትገኙ። ሌላኛው ET 126 ነው። ET 126፣ ይሄም ትኬታችሁ ላይ 1 ሰዓት ከ20 PM፣ 1 ሰዓት ከ20 PM የሆናችሁ በረራችሁ ቀን 7 ሰዓት ከ20 ነው። እናንተ 5 ሰዓት አየር መንገድ መገኘት አለባችሁ። ሌላኛው ቀጣዩ በረራ ET 240 ነው። 240፣ ይህ ማለት 2 ሰዓት 00 PM ይላል ትኬታችሁ ላይ። ይህ ማለት በኢትዮጵያን አቆጣጠር ቀን 8 ሰዓት ማለት ነው። እናንተ 6 ሰዓት ላይ፣ ምሳ ሰዓት 6 ሰዓት ላይ አየር መንገድ መገኘት አለባችሁ። በዛውም አሁንም ተከታትሎ 8 ሰዓት ላይ ሁለት በረራ ነው ያለው በ20 ደቂቃ ልዩነት ማለት ነው። ET 142፣ ይህም ማለት 2 ሰዓት ከ40 PM፣ ትኬታችሁ ላይ 2 ሰዓት ከ40 PM የሚለው፣ 2 ሰዓት ከ40 PM የሚለው የእናንተ በረራ ማለት ነው። ቀን 8 ሰዓት ከ40 ነው። ቀን 8 ሰዓት ከ40 ነው። 6 ሰዓት ተኩል አየር መንገድ እንድትገኙ ጥሪዬን አስተላልፋለሁ። ቀጣዩ በረራ እንግዲህ ትኬታችሁ ላይ ET 180፣ ትኬታችሁ ላይ ET 180። በነገራችን ላይ ይሄንን ስትመለከቱ ትልቁ ማጤን ያለባችሁ የምትመለከቱት ከአዲስ አበባ ባህር ዳር የሚለውን ነው። መጀመሪያ ያለውን ትኬት ነው እንጂ ከባህር ዳር አዲስ የሚለው እንዳትመለከቱ፣ መጀመሪያ ላይ ያለውን ነው ማየት ያለባችሁ። በዚህም መሰረት ማለት ነው ET 180 3 ሰዓት ከ35 PM የሚለው፣ 3 ሰዓት ከ35 PM የሚለው በኢትዮጵያውያን አቆጣጠር ማለት ነው። ይሄ ማለት 9 ሰዓት ከ35 ነው በረራችሁ ማለት ነው። ለዚህ በረራ እናንተ አየር መንገድ ልክ 7 ሰዓት ተኩል አየር መንገድ መገኘት አለባችሁ። ሌላኛው ET 140 ነው። አሁንም ቀጣይ ተያይዞ እንትን የሚለው ET 140 ነው። ይሄም 4 ሰዓት ከ10 PM ይላል። 4 ሰዓት ከ10 PM ካለ በኢትዮጵያውያን 10 ሰዓት ከ10 ማለት ነው። ከሰዓት በኋላ 10 ሰዓት ከ10 ነው። እናንተም on time 8 ሰዓት አየር መንገድ መገኘት አለባችሁ። ሌላኛው በረራ ET 146 ነው። ET 146 ይልና ትኬታችሁ ላይ አሁንም 4 ሰዓት ከ50 ይላል። 4 ሰዓት ከ50 ማለት በኢትዮጵያውያን አቆጣጠር ደግሞ ሲተረጎም 10 ሰዓት ከ50 ማለት ነው። ስለዚህ እናንተም 8 ሰዓት ተኩል አየር መንገድ እዛው ቦሌ አየር መንገድ መገኘት አለባችሁ ማለት ነው። የመጨረሻው በረራ ማህበራችን የቆረጠው የመጨረሻው በረራ ET 242 ነው። የመጨረሻው በረራችን ET 242 ነው። ይሄም 5 ሰዓት ከ20 PM ይላል። ማታ 11 ሰዓት ከ20 ማለት ነው። እናንተ 9 ሰዓት ላይ አየር መንገድ መገኘት አለባችሁ። በዚህ መሰረት ማለት ነው እንግዲህ በትኬታችሁ መሰረት ቀድማችሁ ከበረራ ሰዓታችሁ 2 ሰዓት በፊት ተገንታችሁ check-in ጨረሳችሁ በረራችሁ እንድታደርጉ ጥሪያችን እናስተላልፋለን። በዚሁ አጋጣሚ ግማሽ አስተባባሪዎች ጠዋት ይሄዳሉ፣ ገሚሶቻችን ደግሞ ከሰዓት ሆነን እኛም መረጃ እንሰጣችኋለን። ባህር ዳር አየር መንገድ እንደወጣችሁ ደግሞ ኤልሻዳይ የጉዞ ማህበር እንኳን ደህና መጣችሁ እያሉ መኪና ከአየር መንገድ ይዘው የሚጠብቋችሁ የማህበሩ አስተባባሪዎች አሉ። እንግዲህ በዚህ መልኩ እንድትስተናገዱ ጥሪዬን አስተላልፋለሁ።
መልካም ወንድማችን ዘማሪ ዳዊት በሚገባ ነው የዘረዘርከው። አሁንም ያው ተጓዥ መንገደኞች ከጥያቄ ወደኋላ አይሉም። የሚጠይቁት መረጃ ብዙ ነው። እኛም የምንናገረው ዝርዝር አስፈላጊ የሆኑ ዝርዝር መረጃዎች ብዙዎች ናቸው። ግን ሰው ይሄንን በደንብ መስማት አለበት ብዬ ነው የማስበው። በዚሁ አጋጣሚ ወንድማችን ዘማሪ ዳዊት በደንብ አድርጎ 11ዱንም 14ቱንም በረራዎች በደንብ አድርጎ ዘርዝሯቸዋል። በጣም በሚገርምና በሚደንቅ ሁኔታ ግን ወደ በርሜል ቅዱስ ጊዮርጊስ የሚሄዱ መንገደኞች ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር በዚህ ጉዞ ከ economy class እስከ business class ጭቅ አድርጎ ነው የቆረጠው። ይሄ እስከዛሬ ካዘጋጀነው ጉዞ ለየት ያደርገዋል። በጣም በሚገርምና በሚደንቅ ሁኔታ ከፍተኛ የሆነ የሰው ቁጥር ነው የሚጓዘው። ነገ በጠዋት 12 ሰዓት ከ35 የመጀመሪያ በረራ ላይ ከ12 በላይ ዘማሪያንና መምህራን በዚህ ጉዞ ላይ ከአስተባባሪዎች ጋር ቀድመው ይሄዳሉ። ኤርፖርት ላይ አቀባበል ያደርጉላቸዋል። ማረፊያችን ሰላም አርጊው ደብረ ጽዮን ቅድስት ማርያምና እዛው ባህር ዳር አቡነ ገብረ መንፈስ ቅዱስ ሁለት ቦታ ነው የሚሆነው። እነዚህን በሚገባ ማረፊያ እንዲያገኙ አስተባባሪዎች ከዛ ካሉ አባቶችና ወጣት ሰንበት ተማሪዎች ጋር ተነጋግረን ጨርሰናል ማለት ነው። ስለዚህ የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለጉዞ የሚያስፈልጋችሁ ምንጣፍ፣ የመኝታ ምንጣፍ ጅባ ሊሆን ይችላል፣ 1 ሜትር ሸራ፣ 2 ሜትር ሸራ ሊሆን ይችላል። የሚበቃችሁን sleep bag ሊሆን ይችላል። ምንጣፍ ሲሏቸው ብርድ ልብስ፣ ፍራሽ የሚጠይቁ ሰዎች አሉ። እንደዛ አይነት ምቾት ምንም አያደርግላችሁም። ብርድ ልብስ ይዛችሁ ብትሄዱ እዛ አትለብሱትም። ብርድ ልብስ እዛ በጭራሽ በጭራሽ አትለብሱትም፣ ሙቀቱ ማለት ነው። ስለዚህ ፍራሽም በእንደዛ አይነት ሁኔታ ጎትታችሁ መሄድ የለባችሁም። Sleep bag 1 ሜትር የሚሆን 2 ሜትር ሸራ ወይም ደግሞ ጅባ፣ ጅባ ማለት ስጋጃ ማለት ነው። መጠመቂያ ቁምጣ፣ መጠመቂያ ቁምጣ እስከ ጉልበት የሚደርስ ሰውነት ላይ የማይጣበቅ ለሴቶችም ቢሆን ሰፋ ያለ ከወገብ በላይ የሚለበስ ልብስ ስለሌለ ከወገብ በታች ብቻ ወንዶችም ሴቶችም በየተራ ስለሆነ የምትጠመቁት መጠመቂያ ቁምጣ፣ የጸበል ጀሪካ ሳትነግሩን እንዳትሉ እንጂ ቁምጣውንም የጸበል ጀሪካውንም እዛው መግዛት ትችላላችሁ። በሶ ዳቦ፣ ቆሎ ለምትሉ እዛው ምግብ ታገኛላችሁ። አትያዙ አንላችሁም፣ ያዙ። ነገር ግን ጥያቄያችሁ በጣም ስለሚበዛብን መግለጽ ስላለብን የምንናገረው። ስለዚህ ክፍት ጫማ፣ ሳሳ ሳሳ ያሉ ልብሶች፣ የሌሊት ልብስ ሲባል ደግሞ ቢጃማ ሺቲ ሳይሆን ጋቢ ወይም ፎጣ፣ ሌሊት ስተኙ ለብሳችሁት የምተኙት ጋቢ ወይም ፎጣ። ከዛ ውጪ እህቶች ቢጃማ ብትይዙ፣ ወንዶች ቱታ፣ ቀለል ቀለል ያሉ ልብሶችን ቁምጣ ብትይዙ በጣም ይመከራል። ነጠላ ጫማ፣ ኤርገንዶ ወይም slipper እንዲሁም ደግሞ ለጉዞ ላይ ደግሞ ሽፍን ጫማም መያዝ ትችላላችሁ። ጓዛችሁ በጣም ባይበዛ ይሄንን የሚያካክል ትልልቅ ሻንጣ ባትይዙ መልካም ነው። መኪና ላይም ለመጫን ይዛችሁም ስትንቀሳቀሱ እዛ ማረፊያ ቦታ ራሱ አንዱ ሻንጣ የሁለት ሰው መኝታ ነው የሚይዘው። ስለዚህ በእንደዚህ አይነት ሁኔታ ማለት በስደተኛ መልክ በጣም ብዙ ሻንጣ ባትይዙ ምን ሄደው ለሱባኤ ስለሆነ ቢቆረቁርም ቢጎረብጥም ከመሬቱ ላይ ራሱ ፈውስ አለ ከቤተ ክርስቲያን። ስለዚህ በእንደዚህ አይነት ሁኔታ ብትዘጋጁ። ሌላኛው በሚቀጥለው ህዳር 27 ጉዞ ምዝገባ ጀምረናል። ይሄንን ሰዎች እንዴት መመዝገብ እንዳለባቸው አጠር ያለ ማብራሪያ ብትሰጠን።
የቀጣዩ ጉዞ እንግዲህ ህዳር 27 መነሻ ታህሳስ 6 መመለሻ ባለው ጉዞ ላይ እንግዲህ ሰዎችን እየመዘገብን እንገኛለን በሰፊው ማለት ነው። ምናልባት አሁንም ስልኮቻችን busy ስለሚሆኑባችሁ በቀጥታ በአድራሻችን መምጣት ለምትፈልጉ መገናኛ ማራቶን ህንፃ ስድስተኛ ፎቅ ቢሮ ቁጥር 603 መታችሁ መመዝገብ ትችላላችሁ። እንግዲህ ዛሬ ምዝገባ ከጨረስን በኋላ ብዙ ሰዎች መዝግቡን መሄድ እፈልጋለሁ እያሉ ነበረ። በረራ ትኬት ከሞላ ሞላ ነው። አሁንም እንግዲህ የህዳር 27ቱ ጉዞ በ27፣ በ26 ወይ በ25 ትኬት ላናገኝ እንችላለን። ብዙ ሰዎች ስለሚቆርጡ ማለት ነው። ትኬቱ ቀድሞ ስለሚሞላ ቀድማችሁ እንድትመዘገቡ ጥሪያችንን እናስተላልፋለን። እንግዲህ በቀጥታ በስልክ ቁጥሮቻችን ከዚህ ከቪዲዮ ስር በሚሄዱ ስልኮች በመደወል እንድትመዘገቡ ነው የምናቀርበው።
ቀድሞ መመዝገብ ብዙ advantage አለው። አየር መንገዱ ልክ price እየጨመረ በሄደ ቁጥር የጊዜ ገደብ፣ የምዝገባ ጊዜ ገደብ ከሰጠንባቸው ቀንና ሰዓት ጀምሮ እኛም አየር መንገዱ የሚያስተካክላቸውን የዋጋ ልዩነቶች እየጨመርን ነው ስንቆርጥ የነበረው። ስለዚህ ቀድመው የሚመዘገቡ ሰዎች ከዋጋ ጭማሪም ይድናሉ። በ group መቁረጥም ለሚፈልጉ ሰዎች እድሉን ማግኘት ይችላሉ። ቀድመው ደግሞ የሚፈልጉት ሰዓት ላይ ለምሳሌ ከጠዋት ጠዋት 12 ሰዓት ከ35 አልደርስም፣ 8 ሰዓት ቁረጥልኝ፣ 9 ሰዓት ቁረጥልኝ፣ ከሰዓት ቁረጥልኝ የሚሉ ሰዎች በተለይ ከክልል ከተማ የሚመጡ ለምሳሌ ከቢሾፍቱ፣ ከሰበታ፣ ከሱሉልታ፣ ከደብረ ብርሃን፣ ከሸኖ፣ ከተለያየ ቦታ የሚመጡ ሰዎች በተለይ ቀደም ብለው ቢመዘገቡ ከሰዓት ትኬት ያገኛሉ። አዲስ አበባ መጥተው ከመጉላላትም ወጪ ሌላ ተጨማሪ ወጪም ከማውጣት ይድናሉ ማለት ነው። ሰዓት በመምረጥ የምንቆርጠው ቀድመው የሚመዘገቡ ሰዎች አየር መንገዱ ቦታ ሳይያዝ ነው ማለት ነው። ስለዚህ አሁን ይሄ 12 ሰዓት ከ35 የተቆረጠ በረራ እንዳለ ዘግይተው የመጡ ሰዎች ከምንቀር ብለው ነው በራሳቸው ፈቃደኝነት ወይም ሌላ አማራጭ ስለሌለ ማለት ነው። ስለዚህ ተጓዥ መንገደኞች ወደ በርሜል ቅዱስ ጊዮርጊስና መርት ደለጎ ቅዱስ ኪዳነ ምሕረት ለመጓዝ አስባችሁ ይሄ መረጃ ከሰማችሁበትና ካያችሁበት ጊዜ ጀምሮ ቅድሚያና ትኩረታችሁን ለዚህ ጉዞ አድርጉ ማለት ነው። በጣም በሚገርምና በሚደንቅ ሁኔታ የህዳር 13 ጉዟችን ከምን ጊዜውም በላይ እንደሚለይ ደስ የሚል ቆይታ፣ ደስ የሚል አገልግሎት አድርገን እንደምንመለስ ባለሙሉ እምነትና ተስፋዎች ነን። በዚሁ አጋጣሚ መተባበር ህንፃ ላይ አሁንም የሚሄዱ ሰዎች አሉ። ኤልሻዳይዎች ናቸው ወይ ሲሏቸው አዎ እያሉ ትኬት ይቆርጡላቸዋል። ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር አድራሻችንን ከቀየርን አንድ ዓመት ሊሞላን ነው። ማራቶን ህንፃ ስድስተኛ ፎቅ 603 ላይ ኃይሌ ገብረስላሴ ህንፃ ላይ የካ ክፍለ ከተማ ፊት ለፊት ነው የምንገኘው። እዛ ቦታ ላይ እኛ ስንወጣ የእኛ ነገር ተከትለው በለመደ ማለትም ቢሮውን እኛ ስላስለመድ ነው እኛ ቢሮ ውስጥ ነው የገቡት። በራሳቸው ማስታወቂያ፣ በራሳቸው promotion፣ በራሳቸው customer፣ በራሳቸው ደንበኞች ሰብስበው መመዝገብ ይችላሉ። አንቃወምም። ነገር ግን እዛ ቦታ ላይ ሄዳችሁ በኤልሻዳይ ስም ተመዝግባችሁ ትኬት ቆርጣችሁ በኋላ ምንም አይነት አገልግሎት እኛን ብትጠይቁን ትኬትን ማስተካከል፣ ገንዘብን መመለስ፣ ጉዞን ማስተናገድ አንችልም። ምናልባት ከዚህ በፊት ስንሰራቸው የነበሩ ቪዲዮዎች እዛ ቦታ ላይ በነበርን ጊዜ ዩቲዩብ በየጊዜው በአዲስ መልክ recommend ስለሚያደርጋቸው ለሰዎች እንደ አዲስ ስለሚደርሱ ነው እንጂ እኛ አድራሻ ከቀየርን አንድ ዓመት ሆኖናል። ያንን መረጃ ለማውጣት ቪዲዮውን ብናወርደው ብዙ ድንቅ ድንቅ ምስክርነቶች አሉ። ያንን ማስታወቂያ ለመሰረዝ ደግሞ ቪዲዮውን ማውረድ ይኖርብናል ማለት ነው። ስለዚህ በጣም ከ200 በላይ የሆኑ ቪዲዮዎች ስለሆኑ እዛ ቢሮ ላይ በነበረን ሰዓት የሰራናቸው ቪዲዮዎች እነዚህን ምንም አድርገን ማስተካከል አንችልም። ስለዚህ መገናኛ ስትመጡ ማራቶን ህንፃ ላይ ነን እንጂ መተባበር ላይ አይደለንም። ኤልሻዳይ ብላችሁ ስትጠይቁ አዎ ብለውም ሊያስተናግዷችሁ ይችላሉ። የራሳችን ስልክ ቁጥር አለ፣ የራሳችን ባነር አለ። ቢሮአችን ላይ ስትመጡ እኛንም በአካል ስለምታገኙን እባካችሁ ትኩረት አድርጉና በደንብ ስሙልን። በቀጣይ የሚኖረን ጉዞ እንግዲህ አጥሯል ቀኑ።
የማሸጋሸግ ስራ ተሰርቷል ማለት ነው። ምክንያቱም ይሄ የተደረገበት ምክንያት ምንድን ነው? ጉዞ 10 ቀን ሲሆን የሚቀጥለውን ሁለተኛ ሳምንት ሰኞ ቀንን ይነካል። ሰኞ ቀንን ይነካል መመለሻው ማለት ነው። በጣም ደግሞ ይሄንን እንግዲህ የጥምቀት ቀኑ አልተቀነሰም። የጥምቀት ቀኑ 5 ቀን ሆኖ የጉዞ ቀኑ ግን የማፈጋፈግ ስራ ተሰርቶበታል። ይሄ የተሰራበት ምንድን ነው? የጣና ገዳማቶችን ማሳለሙን ትተን በቀጥታ ተጓዥ መንገደኞች ቅዳሜ ባህር ዳር ከገቡ እሁድ ወደ አዲስ አበባ እንዲመጡ ማለት ነው። ይሄ ደግሞ በጣም ብዙ ሰዎች ጣና ላይ ያሉት ሌላ ፕሮግራሞች ባይካተቱብን፣ እኛ እሁድ ነው የምንመለሰው፣ ለእሁድ ቁረጡልን፣ ሰኞ ስራ መግባት ይኖርብናል፣ ከአንድ ዓመት እረፍት ላይ ነው የምንወስደው ይህን ሁሉ ፍቃድ ብለው ስለሚጠይቁ፣ ስለዚህ በቃ የብዙዎቹ ፍላጎት በርሜል ቅዱስ ጊዮርጊስ ሄዶ መጠመቅና መዳን መፈወስ ስለሆነ ሌላው ይሄ በራሳቸውም ፕሮግራም ሄደው በቀላሉ ይህንን እነዚህን ገዳማቶች ተሳልመው በረከት አግኝተው መመለስ ስለሚችሉ የቀጣዩ ጉዟችን መመለሻው አንድ ቀን ወደዚህ ስለሚቀርብ የ9 ቀን ጉዞ የ5 ቀን ጥምቀት ስለሆነ የምዝገባ ቀናችን አጭር ቀን ነው። ምዝገባ ካሁን ጀምሮ ከህዳር 12 ጀምሮ አሁን ይሄ መግለጫ እየተነገረ ካለበት ጊዜና ሰዓት ጀምሮ ምዝገባ ጀምረናል። እንግዲህ እስከ ህዳር 20 ድረስ ነው ምዝገባ የምናካሄደው። 7 ቀን ብቻ ነው ከዚህ በኋላ ምዝገባ ቀን የሚኖረን። በእነዚህ 7 ተከታታይ ቀናቶች በሀገር ውስጥም ከሀገር ውጭም ያላችሁ መምጣት የምትችሉ ቢሮ በመምጣት፣ መምጣት የማትችሉ ደግሞ ኦንላይን አካውንታችን አብሲኒያ ላይ 6003 EOTC ኤልሻዳይ ቻሪቲ ብሎ ይመጣላችኋል። በንግድ ባንክ ደግሞ ከታች በሚቀመጠው አካውንት ገቢ እያደረጋችሁ ቴሌግራም 0943 12 12 12፣ 0941 16 16 16፣ 0954 77 79፣ 0969 91 77 እነዚህ ስልኮች ቴሌግራም የሚሰሩ ስልኮች ናቸው። በእነዚህ ቴሌግራም ላይ ብትልኩ መታወቂያ ያስገባችሁበትን ደረሰኝ እንዲሁም ደግሞ የቤተሰብ የቅርብ ተጠሪ የቤተሰብ ስልክና ስም አድርጋችሁ ብትልኩልን ቀጥታ ትመዘገባላችሁ ማለት ነው። እንግዲህ ለዛሬ የነበረን ቆይታ ይህን ይመስል ነበረ። በቀጣይ እሁድ በሚኖረን ቪዲዮ ደግሞ ጉዟችን በምን አይነት መንገድ በርሜል ቅዱስ ጊዮርጊስ እንደደረሰን በስልክና በቪዲዮ ከስቱዲዮ ጀምሮ ከዚህ ከአዲስ አበባ ጀምሮ ያለንን እንቅስቃሴ የምናሳውቃችሁ ይሆናል። ለዛሬ ቸር ያገናኘን። መልካም ጉዞ። ሰላም ሁኑ።